ሶስቱ እህትማማቾች። በድሮ ጊዜ ሶስት እህትማማቾች ይኖሩ ነበር። ስማቸውም ቲና፣ ዲና እና ፒና ይባላል። የሚኖሩት ከእናታቸው ጋር ነው። በልጅነታቸው ካደጉበት ቤት ወጣት ሴቶች ሲሆኑ መውጫቸው ደረሰ። ልጆቼ፣ አሁን ጊዜው ደርሷል። ለሁላችሁም አንዳንድ ቦርሳ እሰጣችኋለሁ። ውስጡ የወርቅ ሳንቲሞች አሉበት። ገንዘቡን ወስዳችሁ የፈለጋችሁትን ነገር አድርጉበት። ግን እንደ አባታችሁ ብልጥና ብልህ ከሆናችሁ ለራሳችሁ መኖሪያ የሚሆን ቤት ትሰሩበታላችሁ። ልጆቹም እናታቸውን ስመው ተሰናብተዋት ገንዘቡን ይዘው ለራሳቸው የሚሆን መኖሪያ ለመፈለግ ወጡ። በጉዞ ላይ እያሉ ጫካ ውስጥ ብዙ ብዙ ዛፎችን አዩ። ከሁሉም ታላቋ ቲና ከዛፍ ወደ ዛፍ እየሄደች እንጨቶቹን አየቻቸው። ከነዚህ እንጨቶች የምታሰራውንም ቤት ቆማ ማሰብ ጀመረች። ፒና ከሁሉም ትንሿ በእንጨት የተሰራ ቤት እኮ እድሜ የለውም፣ ሁል ጊዜ ጠግኑኝ ይላል። ግን እኮ የሚጠይቀው ነገር ትንሽ ነው፣ ጊዜ ብቻ ነው የሚያስፈልገው። ሁሉም የሚያስፈልገኝን እንጨት ከዚህ ጫካ መውሰድ እችላለሁ። ከዛ በገንዘቡ ቆንጆ ቆንጆ ልብስና ቆንጆ ፈረስ እገዛበታለሁ ብላ ቲና ከጫካው ለቤት መስሪያ ይሆናኛል ብላ ያሰበችውን እንጨት መልቀም ጀመረች። እህቶቿ በሀሳቧ ባይስማሙም በስራዋ እያገዟት ነበር። ምክንያቱም እህቶቿ ስለሆኑ ብቻዋን ሊተዋት አልፈለጉም። የቲና ቤት ተሰርቶ ማለቁን ስታይ ዲና ደግሞ የራሷን ቤት ለመስራት አሰበች። ግን አብዛኛውን እንጨት ቲና ወስዳው ነበር። ስለዚህ ዲና መሬቱን በሸፈነው ጠንካራ ሳር ቤቷን ለመስራት ወሰነች እና ከታናሽ እህቷ ጋር ሆነው ሳሩን ማጨድ ጀመሩ። ቲና እህቶቿ በጉልበታቸው ተንበርክከው ሳር እያጨዱ አየቻቸው። ሳር እኮ እንደ እንጨት ጠንካራ አይደለም። የእኔ እኮ ከእንጨት ነው የተሰራው፣ በጣም ጠንካራ ነው። ነፋስ ቢነፍስ እኮ የሰራችሁት እንዳለ ነው የሚበታተነው። ዲና ወደ ቲና ዞረችና የእኔ ቤት በጣም ቆንጆ ነው የሚሆነው፣ ምክንያቱም የእኔ ሳር ለቤቱ ሙቀት ይሰጠዋል፣ እያንዳንዱ ቀዳዳ ይሸፍነዋል። ያንቺ ግን እንጨቱ ብርድና ዝናብ ያስገባል። አሁን መተሽ አትረጂንም? ቲና አንገቷን ነቀነቀች። በፍጹም ገበያ ልሄድ ነው። በጣም ውዱና የሚያምረውን ፈረስ የሚያማምሩ ልብሶችንም ገዛለሁ። ቤትሽን ራስሽ ገንቢ ብላ እናቷ የሰጠቻትን ገንዘብ ይዛ ሄደች። ፒና ስታየው እየጨለመ ነው፣ ግን እርሷ እስካሁን የራሷንን ቤት አልጀመረችም። ዲና ደግሞ በጣም ጠንካራ የሳር ቤቷን እየሰራች ነው። መሸት ሲል ለቤት መስሪያ የሚሆነኝ ምንም ነገር አልገዛውም። ዛሬ አብረን እንደርና ነገ ወደ ገበያ ሄደን አብረን እንገዛለን። ዲና ጭንቅላቷን ነቀነቀች። ለአንቺ የሚሆን ምንም ክፍል የለም። ትንሽዬ ቤት ነው የሰራሁት። ለእኔ የሚሆን ክፍል ብቻ ነው። ከዚህ በኋላ ማንም እኔ ቤት መጥቶ ምግብ መብላትም ሆነ መጠጣት አይችልም። ፒና በጣም ተገረመች። ሙሉ ቀኑን ያሳለፈችው ለቲና እንጨት በመልቀምና ለዲና ሳር በማጨድ ነበር። ግን አሁን የምትተኛበት ቦታ ፈልጋ እህቷን ስትረዳት መዋላን ዘንግታ ከለከለቻት። እስኪ ቲና ደግሞ እስክትመለስ ልጠብቅ። ግን ቲና ብቻዋን አልመጣችም። የሚያምር ነጭ ፈረስ እየጋለበች ከሁለት ሌላ ሰዎች ጋር ነበር የመጣችው። ሶስቱም በጣም የሚያምር ልብስ ለብሰው ነበር። እነዚህ ጓደኞቼ ናቸው ፒና፣ ከተማ ነው የተዋወቅነው። የገዛውላቸው ልብስ አያምርም? አሁን የእንቅልፍ ሰዓት ደርሷል፣ ልንተኛ ነው። ጠዋት እንገናኛለን ብላ ቲና ከአዲሶቹ ጓደኞቿ ጋር ሆና በሩን ዘግታ ገባች። ፒና ብቻዋን ውጪ ቀረች። ዞር ዞር ብላ አካባቢዋን ቃኘች። ግን ቤት ለመስሪያ የሚሆን ምንም የቀረ ነገር አልነበረም። ፒና አማራጭ ስላልነበራት ደረቁ መሬት ላይ ተኛች። ቦታው ብርድ ቢሆንም መሬቱ ባይመቻትም ቀኑን ሙሉ ስትደክም ስለዋለች ነገ ጥሩ ቀን እንደሚሆን እህቶቿም እንደሚረዷት አብረዋትም ገበያ ሄደው ብሎኬት እንደሚያጋዟት እና የራሷን ቤትም እንደምትሰራ እያሰበች እንቅልፍ ይዟት ሄደ። በንጋታው ጠዋት ተስፋ በማድረግ ተነሳችና ወደ ዲና ቤት ሄዳ በሩን አንኳኳች። አልተከፈተም። ወደ ቲና ቤትም ሄደች። ቲና ወጣችና ዲና ወደ ከተማ አዳዲስ የቤት እቃዎችን ለመግዛት ሄዳለች።
በዛውም አዲስ ጓደኛ ልትፈልግ ነው። ፒና በጣም ተናደደች። የራሷን ቤት ለመስራት የእሷን እርዳታ ስትፈልግ ነበር። አሁን ስትጨርስ ጥላት ሄደች። ከጓደኞቼ ውስጥ አንዷ ገንዘብ ትፈልጋለች ላም ለመግዛት፣ ከዛ ወተቱን ወደ ገበያ ወስዶ ለመሸጥ አስባለች። እና እኔ ደግሞ እሷን ልረዳት ልሄድ ነው። የሚያምረውን ፈረስ መምረጥ ስለቻልኩ ቆንጆ ላምም እመርጥላታለሁ። ፒና አዲሶቹ የቲና ጓደኞች ከኋላዋ ሲያሟትና ሲስቁባት ሰማች። ገንዘቧን በሙሉ እየወሰዱባት ነበር። ቲና፣ ገንዘብሽን ግን ሁሉንም አትጨርሺው። ክረምት ሲመጣ እኮ ይርብሻል፣ ምግብ መግዣም ያስፈልግሻል። ቲና ግን በትንሽ እህቷ ላይ ሳቀችባት። አዲሶቹ ጓደኞቼ እኮ ገንዘባቸውን ያካፍሉኛል። ወተት እኮ መሸጥ ይጀምራሉ። እኔ እኮ ብሩን ካልሰጧቸው ሌላ ጓደኛ ይይዛሉ። እኔ ደግሞ ያኔ ብቻዬን እቀራለሁ። እሺ ፈረስሽን ታበድርኛለሽ? ቢያንስ መንገዴን ያቀልልኛል። ግን ቲና አሁንም ጭንቅላቷን ወዘወዘች። ፒና ብቻዋን ወደ ገበያ መሄድ ጀመረች። አንድ ጥሩ ገበሬም አገኘች። ገበሬውም ብሎኬቱን እንድትሸከምበት የራሱን ፈረስ አበደራት። ብዙ ጊዜ እየተመላለሰች ብሎኬቱን አድርሳ ጨረሰች። ልክ እንደጨረሰች እህቶቿ በመገንባት እንዲረዷት በድጋሚ ጠየቀቻቸው። ቲና ግን ከአዲሶቹ ጓደኞቿ ጋር ጨዋታ ላይ ተጠምዳ ነበር። ወደ ዲና ጋርም ሄደች። ይቅርታ፣ አዲሱ ልብሴ ይበላሽብኛል፣ ልረዳሽ አልችልም። ለምን ልብስሽን አትቀይሪውም? እነሱንማ ጣልኳቸው፣ በጣም አርጅተዋል እኮ። ፒና በጣም አዘነች። በራሷ ቤቱን መስራት ጀመረች። ልብሱንም በመጣሏ በጣም ልቧ ተሰበረ። ምክንያቱም እናታቸው የሰራችላቸው ልብስ ነበር። ፒና ቤቷን ለመስራት ብዙ ቀን ፈጀባት። በየጊዜው እህቶቿ እንዲረዷት ትጠይቅ ነበር። እነርሱ ግን ሁሌ እምቢ ይሏት ነበር። እንደ እኔ ለምን በእንጨት አትሰሪም? እስካሁን እኮ ትጨርሺው ነበር። እንደ እኔም በሳር ብትሰሪው እስካሁን ያልቅ ነበር። በብርሽም አልጋና ወንበሮችን ትገዢበት ነበር አለቻት ዲና። ፒና ግን ከቀን ወደ ቀን በርትታ መስራቷን ቀጠለች። አንድ ቀን ቆንጆ ቤት ሰርታን ጨረሰች። ፒና በራሷ በጣም ተደሰተች። ቤቷ ውስጥ ምንም እቃ አልነበራትም። ቢሆንም ግን አትክልቶችን ለመትከል አሰበችና እነርሱን ወደ ገበያ በመሸጥ ገንዘብ ለማግኘት ወሰነች። በገንዘቡም አዳዲስና የሚያማምሩ እቃዎች እንደምትገዛበት ከራሷ ጋር ተማከረች። ግን ለአሁኑ እቃ ባይኖራትም ችግር የለውም፣ ምክንያቱም ቤቱን ቆንጆ አድርጋ ሰርታለች። ሌላው በጊዜው ይደርሳል። ከትንሽ ቀናት በኋላ በጣም ብርድ ሆኖ ነበር። እነ ቲና የገዟት ላምም ውጪ ታስራ የታሰረችበትን ገመድ በጥሳ የቲናን ቤት አፈረሰችባት። የቲና ጓደኞችም ቀድመው ቲና የገዛችላቸውን ልብስና ያገኙትን ገንዘብ ይዘው ወጥተው ነበር። ፒና ግን ታላቅ እህቷ ላይ እንደ እርሷ አልጨከነችባትም፣ እንድትገባ ፈቀደችላት። ምክንያቱም እህቷ ስለሆነች እና ፒና ደግሞ ጥሩ ሰው ስለሆነች። ሳምንታት አለፉ። አየሩም የበለጠ ቀዝቃዛ እየሆነ መጣ። አንድ ሌሊት ግን መዝነብ ጀመረ። የፒና በር ተንኳኳ። ዲና ነበረች። በጣም በስብሳና በርዷት ነበር። ዝናቡ ቤቷን እንዳጠበባት ነገረቻት። እነዛ ቅምጥል የቤት እቃዎቹን በሙሉ በጎርፍ ተወሰዱባት። ፒና ግን አሁንም በሯን ከፍታ አስገባቻት። ምክንያቱም የትክክለኛ እህት ስራ ይሄ ነው። ክረምቱ ሲወጣ ፒና የተከለቻቸውን አትክልቶች ማደግ ጀመሩ፣ ለመሸጥም ብቁ ሆኑ። ግን በድጋሜ ቲና እነ ዲና የደረሰውን አትክልት ለመልቀም ፈቃደኛ አልነበሩም። ምክንያቱም የምቾቱን ኑሮ ለምደውት ነበር። ሁሉንም ስራ ለታናሽ እህታቸው ተውላት። አንድ ቀን ቲና እና ዲና የጠፋባቸውን ልብስ ለመፈለግ ወደ ከተማ ሊወጡ አሰቡ። ምን ሆናችኋል? ልብሳችን እስካሁን ጠፍቶ ይሆናል፣ መፈለግ አለብን። ሞኝ መሆንሽን አቁሚ እንጂ። እናንተ እኮ እናታችን የሰጠችንን ብር በማይጠቅሙ ጓደኞችና ንብረቶች አጥፍታችሁ ነው። የሚጠቅም ቤት እንድትሰሩ ነግሬያችሁ ነበር። ማናችሁም እኮ ቤቴን ስሰራ አልረዳችሁኝም፣ አትክልቶቹንም አልለቀማችሁልኝም። ሁሉንም ብቻዬን ነበር የምሰራው እና አሁንም የኔን ቤትና ምግብ መጋራት ትፈልጋላችሁ። ክረምቱን አብራችሁኝ እንድትቆዩ ያደረግኩት እኮ እህቶቼ ስለሆናችሁ ነው። አሁን አየሩ ተለውጧል። አሁን የራሳችሁን ቤት መስራት ትችላላችሁ። እኔ አትክልቶቼን ሸጬ ገንዘብ አግኝቻለሁ። እናንተም በተረፋችሁ የእናታችን ብር ጠንካራ ቤት ስሩ። ግን ይህንን ልንገራችሁ እህቶቼ፣ ጠንካራ ስራና ትዕግስት ሁሌም ውጤቱ ያማረ ነው። ገንዘባችሁን በብልሃት ተጠቀሙበት። እንደዛ ካደረጋችሁ የእኔ እርዳታ አያስፈልጋችሁም። እነሱም ከዚህ በኋላ ያለ ቤት መቅረት ስላልፈለጉ ስራ ጀመሩ። ገንዘባቸውንም ብሎኬት ገዙበትና የሚያምር ቤት ሰሩ። ፒናም ረዳቻቸው። ምክንያቱም የጥሩ እህት ስራ ይህ ነው። የዛሬው በዚህ አለቀ። በሌላ ተረት እስከምንገናኝ መልካም ጊዜ።